ዩቲዩብ ቻናሉን ትውሰድ። እናንተ ደግሞ 1.5 ብር 1.500፣ 1,500,000 ብር አስገቡላት ብያችኋለሁ። አላደረጋችሁ።
ይመችሽ።
ፍቅርሽም ብዛቱ ቱቱ ልግለጽልሽ በእውነቱ ቱቱ።
ሰላም ውድ የቱቱዬ ቤተሰቦች፣ እንደምን አላችሁ? እንደተለመደው ዛሬም በአዲስ ስራ ወደ እናንተ መጥቻለሁኝ። እንግዲህ አብዛኞቻችንም እንደምናውቀው ከአንድ ሳምንት በፊት ማለት እችላለሁኝ ቴምብርና እመቤት ጸብ ውስጥ በነበሩ ሰዓት ብዙ ተብሏል። ብዙ ቪዲዮዎች ተሰርተዋል። ሁላችንም የራሳችን ሀሳብ ሰጥተን case ኡን ዘግተነው ነበር በሰላም። አሁን ደግሞ ለምንድን ነው የምትረሱን? አትርሱን አለው እያሉ ይገኛሉ። ያው በነገራችን ላይ እመቤት አይደለችም፣ ያው እህታችን ቴምብር ናት። ሌሎች ቪዲዮዎችም ዩቱበሮች ሰርተዋል። ምንድን ነው የተፈጠረው? የተፈጠረው ነገር ከሰሞኑን ቴምብር አንድ ቪዲዮ ለቃለች። ከእመቤት ጋር በነበሩ ሰዓት የተሰራውን ቪዲዮ ለቃለች። ያ ደግሞ ተቃውሞን አስነስቶባታል። ለምንድን ነው ቪዲዮ የምትለቂው? ከዚህ በፊት አብራችሁ የሰራችሁት ነው፣ አሁን ደግሞ ተለያይታችኋል የሚል ብዙ ዩቱበሮች አልጠፉም። ቴምብር ምን አለች? ከዛ በማስቀጠልም ደግሞ ሌሎች ቪዲዮችን ሌሎች YouTuber ያሉትን ቪዲዮዎች ይዤላችሁ መጥቻለሁኝ። መልካም ቆይታ እንዲሆንላችሁ እመኛለሁኝ። በዚህ አጋጣሚ ደግሞ ለቱቱካ ቤተሰብ አዲስ ከሆናችሁ ያው እንደተለመደው subscribe አድርጉ፣ like አድርጉ። ወደ ቪዲዮ እንሄዳለን።
Like የት አለ? የሀገር ያለ የብቸነዋ ማርያም like የት አለ? Like የት አለ? ይሄ ሁሉ ሰው እያለ
የእንትናን የመቤትን ቪዲዮ post አድርገሻል ነው ያልሽኝ? አዎ አድርጌያለሁ። ለአንዳንድ ልጆች እንትን ናቸው፣ የሆነ weird የሆኑ ጠባቦች አሉ። ጽፌዋለሁ community ላይ፣ በጣም mind ኣቸው ምንም የማያስቡ ሰዎች አሉ።
አማን አውለኝ፣ አማን አውለኝ፣ ተክፉ እንዳታገናኝ።
ማን ያማረረሽ?
እነሱ ብትነግሯቸውም አይሰሙም። ግን ልንገራት፣ አዎ post አድርጌዋለሁ። Private የነበረ እዚህ ጋር በነበረች ሰዓት አብረን ማለት ቪዲዮ እየሰራ በነበረች ቪዲዮ አብረን በምንሰራበት ሰዓት የተፖሰተ ቪዲዮ ነው፣ ግን private ነበር።
ተይ ተይ ቱካ፣ እየተሳሰብን ስንዋሽ እየተሳሰብን እየተሳሰብን ቪዲዮን የጫንሽው አሁን ነው። ቪዲዮን የለቀቅሽበት ቀንና ከላይ መሆኑ ራሱ ያሳያል። በፍጹም ቪዲዮ private አልነበረም። ምናልባት አውርደሹ ድጋሚ ጭነሹ ሊሆን ይችላል፣ ግን አይደለም። አንወሻሻ አንወሻሽ። ዩቱብ ላይ አመት ቁጭ ብለናል። ቢያንስ እችን እናውቃለን። እና ለምን መዋሸት እንደፈለግሽ አላቅም። ለምን ይዋሻል? ለምን ለምን ይዋሻል? ለምን
ለምን ለምን ይዋሻል? ለምን ለምን ይዋሻል? ለምን ለምን
Already እሷም ታውቃለች። እነዚህ ቪዲዮዎች ያሉትን ቪዲዮዎች የቀሩትን ቪዲዮዎች ታውቃለች። እና public አረኩት፣ አለቀ። ይሄ ነው ያደረኩት እንጂ የተለየ ነገር አይደለም።
ተይ Private ነበረ።
እና እናንተ እዚህ የምታጨበጭቡ አጨብጫቢ ሌቦች ማለት ነው። ሌባ ሰው ሌባ የምትሉ በጣም ሌቦች፣ በእርግጠኝነት ሌባ ነው እንደዛ የሚል ሰው። እኔ ከማንም አንድ ብር የምፈልግ አይደለሁም። እና በጣም ሌባ ሰዎች ናቸው። ሰው ሌባ አንዳንድ ጊዜ ሌባ ልጅ ልጇን አታምንም እና ሌባን ሰው ብታስረዱት የማያምናችሁ because ያ ሰው ሌባ ስለሆነ እና ያን ሰው ማድረግ አትችሉም። እኔ እኮ ከፈለገች ብሩን ሁሉ ልስጣት ብያለሁኝ። ማን ነው ብሩን ሰጥቻት ዩቲዩብ ቻናሉን ትውሰድ። እናንተ ደግሞ 1.5 ብር 1.500፣ 1,500,000 ብር አስገቡላት ብያችኋለሁ። አላደረጋችሁ።
ይመችሽ።
ደገመችው። 1,500,000 ብር አዋጡላትና ቻናሏን እሰጣታለሁ። ቻናሏን እኮ ይገባታል ብለሽ ካሰብሽ አንቺ ነሽ እንጂ መስጠት ያለብሽ፣ ከኛ ጋር በብር መደራደር የለብሽም። ሲስቱካ ይሄ fair አይደለም። እኔ ላቤ፣ ጉልበቴ፣ ድካሜ ይገባኛል ብዬ ካሰብኩኝ ማግኘት አለብኝ። አንቺ ለህሊናሽ ነው እንጂ መስራት ያለብሽ። ይህንን አድርጉላትና ይህን አድርግላችኋለሁ።
ስንት እኮ መስራት የማይችሉ፣ በጣም ብዙ የተቸገሩ፣ የተፈናቀሉ፣ የሚበሉትና የሚጠጡት የሚለብሱት የሌላቸው ብዙ ድሃዎች አሉ ሊረዱ የሚገቡ። ምን ማለት ነው? 1,500,000 ብር አዋጡላትና ቻናሉ ልስጣት። What? ትንሽ አይከብድም ግን ማለቱ ራሱ፣ ለአፍ ራሱ ለአፍ ማውጣቱ? ብር ስጡኝ አላለችም እኮ ልጅቷ። ምን ማለት ነው? አንቺ የራሷ ነው ይገባታል ብለሽ ካሰብሽ ስጫት እንጂ ምንድን ነው እኛን የምትቀላቂን? ያኔ ስትሰሩ ሰጥታችሁናል እንዴ ስትካፈሉ? አግባብ አይደለም የሰጠሻት ነገር ተገፍታለች የሚለውን አልን እንጂ ይሄን ያህል የተቸገረች የወደቀች ልጅ አይደለችም። Anytime መስራት የምትችል ጤነኛ ልጅ ናት። 1,500,000 ብር ስጧትና ትንሽ አይከብድሽም? አይከብድሽም ወይ እህቴ? እህቴ ቴምብር፣ እኔ ዛሬ ሙሉ ስምሽን ልጥራልሽ። አይከብድሽም ወይ እንደዚህ አይነት ነገር መደራደር አይከብድም ወይ? ይከብዳል። ለእሷ ቻናል ከፍቶ ራሱ መስጠት በጣም ትልቅ ትልቅ ነገር ነው። ምክንያቱም መስራት የምትችል ጤናማ ልጅ ናት። ስለዚህ ስትፈልጊ ስጫት፣ ሳትፈልጊ ደግሞ መተው ያንቺ መብት ነው። ህሊና የሚባል ነገር አለ። ህሊና ነግበኔ ቢሆንስ? ይቀጥላል።
አካውንቷ ላይ በእርግጥ ብር ገብቶላታል የተወሰነ፣ ግን ያንን ማድረግ አልቻላችሁም። እማትችሉ ሰዎች እኔ ብዙ ነገር ሳደርግላት የነበርኳትን አፋችሁን 110 ዶላር በወር የማትልኩ ሰዎች።
እኔ አንዴ ብቻ ነው አድርጌልሻለሁ ምናምን ያልኳት አልሽን ማለት ነው። በጣም የሚገርመው ነገር እኔ እዚህ ሚዲያ ላይ ራሱ ቢያንስ እንደው ከ100 ጊዜ በላይ ሰምቼሻለሁ። ኧረ ምን ከ100፣ ኧረ አብዙት፣ እንደ ቁጠሩና እናንተ የሰማችሁትን። ግን አይሰለችም? በጣም ይሰለቻል እንደዚህ አይነት ነገር። አስቡት እንግዲህ እናንተ በዛች ልጅ ቦታ ብትሆኑ imagine እንግዲህ ምን ሊፈጥርባችሁ እንደሚችል፣ ቀንድ ልታበቅሉ ትችሉ ነበር። እና ለካ ትክክል ነበረች፣ ለካ ትክክል ነበረች።
እኔን ትሳደባላችሁ እና በጣም ባለጌዎች ናቸው። ባለጌ ማለት ነው። አንዳንድ ባለጌ የቤቱን እዚህ ሚዲያ ላይ ወጥቶ ሊሳደብ ይፈልጋል። እኔን የምትሳደቡ ሰዎች እመኑኝ የእግሬ ጣቢ እንኳ አይደል አትሆኑም በጭራሽ።
ትሳደቢ።
በምንም በቃ የእግሬ ጣቢ እኔ የማደርገውን አንድ ነገር ማድረግ አትችሉም። የእግሬ ጣቢም ልትሆኑ አትችሉም። እኔ እኮ እዚህ ቤት ውስጥ አትግቡ ባያችሁ ቁጥር ባይደወ እየተከፈለኝ ነው፣ በጣም እየተከፈለኝ ነው። እና ዝም ብላችሁ እንትን ባትሉ ጥሩ ነው። እኔን አትዩኝ። እኔን መጉዳት ምናምን ነው አይደል የምትፈልጉት? በቃ ጥቅም እያገኘሽ ሙዬ ምናምን ከሙዬ ጥቅም ተጠቅመሽባት ምናምን የምትሉ ሰዎች አላችሁ። እናንተ ስለማታውቁ ነው።
ጥያቄ ያለው በደንብ።
ምሳሌ እኔና እሷ አንድ ላይ ሆነን 2000 ብር ነበር የምናገኘው ልበላችሁ በወር ወይም 2500። ያንን ብር ብቻዬን እወስዳለሁ እኔ አሁን።
አሁን ዋናው ነጥብ ላይ መጣሽልኝ። ስለዚህ እመቤት ረድታሻለች ማለት ነው። አሁን አንቺ ላለሽበት ለዚህ እውቅናሽ፣ አሁን ለደረስሽበት subscribe፣ አሁን ለደረስሽበት view በጣም የእመቤት አስተዋጽኦ አለው። ስለዚህ ማን ነበር ይረዳ የነበረው? ማን ነበር ተረጂ የነበረው? ደስ ይላል። ራስሽ መለሹ። አንቺ እኛ ድሮ ማለት ነው subscribe ስትለቅሚ ነው የምናውቀው። በድሮ ቢሆን አሁን ላይ ያለሽበት ስኬት ይታሰባል ብዬ አላስብም። YouTube እንደ እንትን ነው፣ ብዙም ጊዜ ታዋቂ ሰዎች ምናምን ነው ቶሎ successful መሆን የሚችሉት እና ልታመሰግኛት ይገባል። አንቺ ነሽ ተረጂ፣ እሷ ሳትሆን ረድታሻለች። አሁን ያለሽበት ደረጃ አድርሳሻለች እና እሙዬ ምስጋና ይገባሻል፣ እህታችንን እዚህ ስላደረሽልን። ይቀጥላል።
አለ ይሰራል።
ግን እንደዚህ በእኔ ስም እንትን ብላ YouTube channel ትከፍታለች ብዬ ስላላሰብኩኝ እንዳትጎዳ እባክሽን ዝም ብለሽ አትውጪ፣ ይህን ቻናል አንሽጠው፣
እንዳትጎዳ ሳይሆን እንዳልጎዳ፣
በኋላ እንዳትጎጂ ብዬ ነበር ለእናንተም የዛን ሰዓት የተናገርኩት። ትከፍታለች ብዬ ስላላሰብኩኝ ጥርጣሬው አለኝ፣ ግን በዚህ ልክ ስሜን አጥፍታ አልመሰለኝም። ግን ላያድግላትም ይችላል ቻናሉ ብዬ ስላሰብኩኝ ነው።
ውጤታማ ትሆናለች ብለሽ አላሰብሽም። አስደንግጦሻል። የእመቤት አሁን ላይ እዚህ መድረስ በጣም ያስደነግጠሽ ይመስለኛል። ከምር እንደተረዳሁት ከንግግርሽ ምናምን በፍጹም ያልጠበቅሽው ነገር ነው የሆነው።
የዚህን ያህል subscribe ታገኛለች፣ የዚህን ያህል view ይኖራታል። አንዳንዴ የእውነት ነው ምላችሁ አንድ ነገር ሲሆንባችሁ ለበጎ ነው ብላችሁ ማሰብ ነው። መገፋት ጥሩ ነው። ሰዎችን በድሎ መሄድ ነው መጥፎ ነገር እና ለዛ ይመስለኛል አንቺ እንደዛ ያሰብሽው። አሁን ላይ እንዲህ ትሆናለች ብለሽ አላሰብሽም እና እንደፈለግሽ ጠፍረሽ ይዘሽ በስርሽ አድርገሽ ማንቀሳቀስ ነበር የፈለግሽ።
Like የት አለ? የሀገር ያለ የብቸነዋ ማርያም like የት አለ? Like የት አለ? ይሄ ሁሉ ሰው እያለ
አብራችሁ የሰራችሁት ነው። ተመካክራችሁ ፈልጋችሁ የሰራችሁት ነው። Okay, private አድርገሽው ነበረ፣ አውርደሽው እንደገና copyright ኡን ቆርጠሽ ፖስተሸዋል። በዛ እንተማመን ግን private የነበረውን መልሰሽ ኦንላይን ከሆነ ያደረግሽው ዛሬ እንደተፖሰተ እንደ አዲስ ሊወጣ አይችልም።
እንጂ
የእሷ ግን በትክክልም ከትላንት ከ3 ቀን በፊት ነው። በትክክልም ከ3 ቀን በፊት ነው ቪዲዮውን የጫነችው ግን
ለምን ይዋሻል? ለምን ይዋሻል? ለምን?
ለምን ለምን ይዋሻል? ለምን ለምን ይዋሻል? ለምን ለምን?
ይሄንን ይመስላል እንግዲህ ሰጣ ገባው። ሌሎችም ልጆች የሰሩት ቪዲዮ ነበር፣ ግን ሊረዝምብኝ ስለሚችል አላመጣሁትም። ግን please ጭር ሲል አልወድም አትበይ። ጭር ሲል አልወድም የሚለውን ጋብዤሻለሁ። ቴምብር ይመስለኛል መረሳት አትፈልጉም። ለዛ ነው እንጂ ይሄ ተዘግቷል። በቃ አንቺም የራስሽን ስራ ጀምረሻል፣ እሷም የራሷን ስራ ጀምራለች። አሪፍ ሁኔታ ላይ ነው ያላችሁት። ዝም ብላችሁ ድምፃችሁን አጥፍታችሁ ስራችሁን ስሩ። አንደርስባችሁም፣ አትድረሱብን። በቃ አሁን እመቤት አሪፍ condition ላይ ነው ያለችው። ምርጥ view አላት፣ ጥሩ subscribe አላት ብዬ አስባለሁኝ። በጊዜ ደግሞ የተሻለ ትሆናለች። ለሁለታችሁም አሪፍ ነው መሰለኝ አሁን ያላችሁበት ሁኔታ ጥሩ ይሁንልሽ። ለአንቺም እህቴ ነሽ፣ እንድትጎጂ አልፈልግም። ቻናልሽም እንዲዘጋ አልፈልግም። ስለ እውነት እውነት ማንም ሰው የለፋበት ነገር ሲያጣ ማየት አልፈልግም። ስለዚህ በሰላም መስራት ነው የሚሻለው። በቃ ካሁን በኋላ እንደዚህ ደግሞ ሚዲያ ላይ ከምትፈተፈቱ፣ ከምትፈተፈች፣ ከምትቦጫጨቁ ዝም ብሎ በስነ ስርዓት የተሻለ ነገር አስቦ መስራት ይሻላል ብዬ አስባለሁኝ። እንግዲህ ይህንን ይመስላል የዛሬ ቪዲዮ። እንደወደዳችሁ ተስፋ አድርጋለሁኝ። መልካም ጊዜ ይሆንላችሁ። Like አድርጉ፣ ከቻላችሁ ደግሞ share አድርጉ፣ ለቴምብር አድርሱልኝ። ስሜን አትጠሩም ላልሽው ይኸው ስምሽን ጠርቻለሁ። አመሰግናለሁ። በሚቀጥለው ስራ እንገናኛለን። Bye።